እና ይሄም idea የመጣላት በዛ ነው።
እኔ ግን አልጋ ስር ነው እንደምተኛው ፋኒ። እያንዳንዱ ነገር እኮ እኔ እዚህ ስተነትነው የነበረው ነገር ነው የምትነግረን። እርግጠኛ ሆኜ ነው እኮ የምተነትነው የነበረው ከማየው reaction የተነሳ ብዙ ጊዜ። ስንት percent ሰጠዋለህ react በማረግበት ቪዲዮ ላይ?
100%።
እግዚአብሔር።
የምር።
አልገረማችሁም? ማለት እኔ ማለት ከማገዝና ከማዳላት አለም እያንዳንዱ ከሚደረገው ነገር ጋር ነውና እኔ ራሱ ካሁን በፊት ብዬ ነበረ። አሁን ያኔ እሷ cheat አረገብኝ እኔ ላይ ደፍሮኛል ያለች ጊዜ ሳምሪ መታ እኛን ጭራሽ ስትናገረን እሷን ትታ አንተም ማድረግ ካለብህ አድርግ ብላ አንተ ላይ ስትደነፋ ያኔ ነው ትዝ ካለ ወይ ካየህ አላውቅም፣ ተጠንቀቅ አልኩ።
ያዕቆብ እሱ ተጠንቀቅ ብሎኝ ነበር። የዛኔ እሱ ሆዴ የሚባለው እሷ ቤት በገባ ሰዓት በቃ ይሄ ነገር ያወራብሃል። ከዛ እሷ ነገራት። ከነገራት በኋላ ደፈረኝ ብላ ወጣች። እሱ ሳይሳካላት ሲቀር ደግሞ ለሳምሪ cheat አድርጎብሻል ምናምን ብለው ነገሯት። እንደዛ ነው በቃ ለማለያየት ነው ብዙ ነገር እየሰሩ የነበሩት። ግን ሙሉ ደግሞ clear ለማድረግ ይሄኛው cheat አድርጓል የተባለው እንደ አጋጣሚ ከስራ እየተመለስኩ ሆዴ የድሮ ሚስቱን ይዟት መጥቶ ሚስቴ እንደዚህ ናት ላስተዋውቃችሁ ምናምን ብሎ እንደ አጋጣሚ የጓደኛዬ ቤት ይዟት ሄደ። እኔ ደግሞ በሰዓቱ ጓደኛዬ ቤት ሲሄድ ቁጭ ያለን ተተዋወቀ ምናምን ሁላችንም፣ እሱም ያው ሚስቴ ናት ምናምን ብሎ አስተዋወቀን። ከዛ እዛው ትንሽ እየጠጣ ነበረ። ምን ተፈጠረ? እሷ እንዳልኩሽ የዛኔ ነው character ኣቸውን ያየሁት። እሷ እሱ ጋር ይጣሉ ነበር፣ እርስ በርስ ይወጋጋሉ። ታሪካቸውን ስሰማ በጣም ቤት ውስጥ ይጣላሉ። እሱም በጣም ቅናት እንዳለበት ነው በሰዓቱ የማውቀው። እሷ ደግሞ እሱን ለማስቀናት ብዙ ነገሮች ታደርግ ነበር። መንገድ ላይ እየሄድን walk እያደረግን በነበረበት ሰዓት እኔ ልታቅፈኝ ልስመኝ ሞከረች ማለት ነው። በሰዓቱ የተፈጠረውን ነው የምነግራችሁ። ይሄ ነገር እሱን ለማስቀናት እዛ ጋር እኔ እንደ አጠመዱኝ ማለት ነው። እንደ እንትን በቃ የሆነ የዛች ያቺ ቀን የተረገመች ቀን ናት ብዬ ነው ሁሌ የማወራው። እና የዛኔ ያ ሲፈጠር እኔ ገፍትሪያት እንደውም መቷት ፖሊስ መጥቶ አለያይቷቸው ምናምን የተበተኑት ማለት ነው በሰዓቱ። እና እንዴት አንተ ሚስቴን ትስማለህ ነገር ምናምን ብሎ ጭራሽ ልስመኝ ነው የመጣችው፣ ገፈተርኳት እዛ ጋር ማለት ነው። ከዛ ፖሊስ መጥቶ ተጣልተው እሱም መቷት መንገድ ላይ ጥሏት ነገር ሄደ ማለት ነው። ከዛ ሁላችንም ተበታተንን። እሱም ያው ሚስቱን ጥሎ ወደ ቤቱ ሄደ። እኔም በቃ ተለያየን ሁላችንም። ከዛ በኋላ ምን ይላል ያው ሚስቴን አምጣልኝ፣ ሚስቴን መልስልኝ ምናምን እያለ እኔ ላይ መዛት ጀመረ። ከፈለግ በ video call ማውራት እንችላለን፣ ያለሁበትም ድረስ መተህ መገናኘት እንችላለን ብዬ በሰዓቱ እንደውም ልንደባደብ ሁላ በጣም ብዙ ነገር ተፈጥሮ ነበር እና እንደዛው ተለያየን። እሷም መጣች፣ ድጋሚም ሊደባደቡ ብቻ ሰው አስታርቋቸው ነው ድጋሚ ተመልሰው ወደ ቤታቸው የተመለሱት። እና እነዚህን አይነት ነገሮች ወሬዎች ለጂጂ ወስዶ ከነገራት በኋላ ከተለያዩ በኋላ ጂጂ ጋር በገባ ሰዓት ፋኒ ተጠንቀቅ፣ እንደዚህ እንደዚህ ነገሮች ሊያወራብ ይችላል ሆዴ የሚባለው ተብሎ ነው። ከዛ በኋላ ይሄን ስታወራ ደፈረኝ ብላ ደግሞ ጂጂ መጣች ማለት ነው። እኔ እንትን ለማለት ይሄ አልሳካ ሲላት ደግሞ አይ cheat አድርጎብሻል ብለው ለሳምሪ ነገሯት። ይሄን የተፈጠረው ሙሉ ይወራ ከተባለ ግልጽ ነው።
ያ አብሯት ላይኖር እንደገና ደግሞ በሆዱ እንጉርጉሮ ይዞ እሷ ቤት ገባ ማለት ነው። ከእሷ ጋር ወሬ ሊነግረን አብሯት ሊኖር አይደለም።
ሲለያይ
ያው አንተ ወደ ሌላ ነገር አላስገባህም እንጂ። ጥያቄ ካላችሁ guys፣ እንደገና ፋኒን አክብሮ እና ስንለው ስለመጣ please በ gift ባርኩልኝ፣ አታዋርዱኝ please። Yeah፣ ግን ፋኒ ውስጥህን በጣም ከጎዱት ስድቦች ውስጥ የምታስታውሰዋል?
እኔ በተፈጥሮ እንደዚህ
ማለት በቃ አይምሮ ላይ ቀርቶ ያለታ ሳላውቁ የሆነ ነገሬን ብቻ አጉድሎዋታል የምትለው ለምን ያ ሁላ ስድብ ሲጎርፍ ያጠገብ ያለው ሰው ራሱ የሆነ ስሜቱን ጎድቶት አይተህ ታውቃለህ? ወይም ደግሞ ተሰምቶት?
እሷ በብዛት የእሷን ቪዲዮ አላይም። Normally ራሴን መረበሽ ስለማልፈልግ በሰዓቱ እናደዳለሁ። ከዛ በኋላ ግን እኔ ወዲያው ነገሮችን የምረሳ ሰው ነኝ እና ያም ነው የረዳኝ። ትዕግስቴም ይመስለኛል ከነገሮችን እኔ ላይ ስለማላስቀምጥ በዛም ይመስለኛል የሚያስችለኝ እና የእሷን ነገሮች አላይም በብዛት። ወይ ተቆራርጦ የሚመጣ ነገር ካለ ሊደርሰኝ ይችላል፣ ወይ በ comment ም ሰው ይጽፍልኛል፣ ያው እንደዚህ ሰደበች እንደዚህ ሰደበች እየተባለ ግን አይምሮ ላይ አይቀርም። ለምን ቶሎ ነው የምረሳው፣ ገባሽ? በዛ ምክንያት ይሄን ያህል እንደዚህ ብላኛለች ብሎ ውስጥ የሚቀረው ነገር የለም።
ማለት ቤተሰብ የእናንተን ትዳር ቀርቦ ካየ ከማየቱ በፊት የሆነ ይሄ ነገር ይቅር በቃ ብለው የተማረሩበት ነገር የለም። ለምን ከኢትዮጵያ community ወይንም ለምን ማህበር ውስጥ አሉ፣ ሰርግ ውስጥ ነበሩ ምናምን እና ያ ነገር አንገታቸው mother ን አስደፍቶ አያውቅም። እነሱ ደግሞ የሚዲያ ነገር አያውቁም። እህትና ወንድም እንኳን ወጣት ናቸው፣ ይገባቸዋል። ምናልባት ግን mother አልተከፉም፣ ይሄ ነገር ቢቀርስ ብለው አያውቁም።
አሁን በመጨረሻው እንትን ያለች
ሳይሆን በእንትን
አሁን ነው በመጨረሻው በቃ ምን ውስጥ ነው የገባኸው? ይሄን ያህል የማይሆን ከሆነ አይሆንም ነው። በሁለቱም አሁን ክደት ሲታይ የእሷም ሲጨመርበት በቃ የማይሆን ከሆነ አይሆንም ብላ ከዚህ ጉድ ውስጥ ራስን ማውጣት አለብህ ምናምን ነገር ብላ እንደ ምክር ነው እንጂ ያለችኝ። እሷም አታይም ቪዲዮ እንደዚህ ብዙ ነገሮች ሰው መንገድ ላይ እያገኘ እንዲህ ልጅሽ እኮ እንደዚህ ልጅሽ እንደዚህ የተባለ ይነገራታል እንጂ ቁጭ ላይ እሷን ስድብ አይታም አታውቅምም። በቃ ሰው ነው የሚነግራት። Brother ም ኢትዮጵያ በነበረበት ሰዓት እሱንም ወንድ እንደዚህ ወንድም እንደተሰደበ ወንድም እንደተሰደበ እየተባለ ይወራል እንጂ ይሄን ያህል ቁጭ ብሎ እነሱም የሆነ ነገር እንደዚህ ተብላል ብለው አይደውሉልኝም እና ብዙም በእንደዚህ አይነት ጉዳይ አናወራበትም። ግን እንደ አንድ እንደ ልጃቸው አያዩና በቃ ምን ውስጥ ነው የገባኸው? ምን ጉድ ውስጥ ነው የገባኸው? እንደዚህ ይሄን ያህል ምንም ሳላረጋት ነው እንደዚህ ከመሬት ተነስታ የምትሰድበኝና የሰው ልጅ ለማለያየት ይሄን ያህል ጥግ ድረስ መሄድ ከባድ ነው።
Yeah, ናይ ጨዋ ቤተሰብማ ጨዋ ነው። My people እንዴ፣ እኔ በሆነ የኔ እናት ቢሆን ወገቧ ላይ ነጠላ ስራ ነበር የኔ የምትውረገረገው አውቃለሁ። We are from ሀረር፣ ግን ሀረር ብቻ ስለሆንኩ ሳይሆን ከትዕግስት በላይ ነው። 8 ዓመት እኛ ራሱ ተንገብግበን ነው እዚህ ነገር ውስጥ ጠበቃ ስሙን ይሳከፍለኝ የቆምኩት። ገብቷል። ስሙ ዕዳ አለብህ። በነገራችን ላይ credit card ምናምን አለብኝ ትላለህ እንጂ ይሄ ራሱ ካርድ ነው እና yeah በፍቅር ስለሆነ እሱ ይከፍለናል። Guys፣ በ gift ባርኩልኝ ፋኒ። ያው
ሄለንን ባርኳት፣ ሄለንን ባርኳት።
አይ ችግር የለውም። እኔ ሁል ቀን ላይ ብላ ያለው ፋኒ ለምን ከመጣ እንሰጣለን ብለውኛል እነሱ ማይተ ከሆነ text እና አታሳፍሩኝም። ፋኒ ምን ያህል ሰዎች ከጎን እንዳለ ለሱ support ማድረግ ትርጉሙ ምን እንደሆነ ታውቁታላችሁ። አልነግራችሁ ትርጉሙ እኛ ቀዝቃዛ ወላፈን ነው የምንጫወት። ፋኒ፣ ስለ ልጆች ወይንም ደግሞ ከተማ move ስለማድረግ ታስባል?
Normally ከነሱ ከልጆቹ ይባረክ ደስ ይለኛል። ግን በአሁኑ ሰዓት ቤት እየፈለግኩ ነው። የራሴን ቤት እስካገኝ ድረስ ጓደኛዬ ጋር ነው። በልጆቼ ምክንያት ብዙ ነገር ደርሶብኝ ለማየትም አልቻልኩም። ያ ማለት ያው Jugendamt የምታውቂ ከሆነ በዚህ ሀገር የህፃናቶች የሚወክሉ ማለት ነው እና በእነሱ ጉዳይ ከእነሱ ጋር ቀጠሮ አስይዘሽ ከዛ ልጆቹ መች ነው የምታየው፣ ከዛ እነሱ በዚህ በዚህ ቀን ማየት ይችላል ተብሎ ወረቀት ላይ ተጽፎልሽ ከዛ በቀጠሮ ሄደሽ እንድታይ በእንደዚህ አይነት መንገድ ነው አሁን እየሄድን ያለ ነው። በ normal ልክ እንደ አንድ አባት ወይ እንደ አንድ ልጆቹ ማየት እንደሚፈልግ ሰው ዝም ብዬ አሁን ነገ ከነገ ወዲያ ላያቸው ብል አልችልም። እንደዛ በእንደዚህ አይነት ነገር ማየት አልቻልኩም እና ግዴታ በህግ ነው መሆን ያለበት። ስለዚህ በዛ አይነት መንገድ ልጆቼን እንግዲህ ለማየት እግዚአብሔር በፈቀደ ጊዜ አያቸዋለሁ ብዬ አስባለሁ።
በነገራችን ላይ እናቱን ያላችሁ እስቲ እንያችሁ የጎንደር ልጆች፣ የወለጋ ገመቹን ያላችሁም እስቲ እንያችሁ፣ ፋኒንም ያላችሁ ኤንኬዚያ ያላችሁ ብያችኋለሁ። አታሳፍሩኝም። አንበሳ ሳናይ አንላቀቃት። ያ ግልገል ግቢ አይተናል። አንበሳው ዋና ለፋኒ መላክ አለባችሁ። Please ያላችሁ point ያላችሁ አታሳፍሩኝም። ለዚች ሴትዮ አፍ አታስገቡኝም guys፣ አታስገቡኝም። እቺን ሴትዮ ማልም አታስገቡኝም። ለፋኒ yeah ለፋኒ እንዲቀርብ የምትፈልጉ YouTube ላይ ካለ ባል እንፈልግ እስቲ። ዩቱቦችን ይቅርታ ፊት ነስቻችኋለሁ። ጥያቄ አሁን በተደጋጋሚ post አድርጉት እንዳነብላችሁ ምናልባት እኔ ምስተው ጥያቄዎች ካለ፣ እሺ፣ ምስተው ጥያቄዎች ካለ።
አላስገባችሁም guest ለምን እንድታጨናንቁት አልፈልግም። ግን ጥያቄ ካላችሁ ጻፉት። እሺ yeah፣ ቀጠሯችን ከፋኒ ጋር ብቻ። ማንን ምን እንደማስገባ አላውቅም። Support አድርጉት። ትልቅ gift የላከለት የእሱ positive ሰው ነው። ባስገባውም እንትን አይልም ማለት ባስገባችሁም አትከፉም ማለት ነው። እኔ ልጠይቀው አይደለም። Yeah፣ ብዙ ሰዎች ግን በፍቅር እንደወደቁ ታውቃለህ አለ ያንተ መብላትና መጠጣት ሁላ post የሚያደርጉ ሰው ፋኒ በልቷል፣ ጠጥቷል፣ በእናታችሁ check አድርጉልኝ የሚል post ነው የማየው በብዛት። አይተሃል? ይሄን ሰሞን በልቶ የሆነ ልጅ ይላሉ። የእውነት ኪዲ የእሱ supporter መሆንሽን ለማወቅ በ gift ባርኪው መጀመር that's it, yeah.